በዛሬ ቪዲዮ ባለፈው በአንድ ቪዲዮ ሰሞኑን በጣም መነጋገሪያ የሆኑ ስለነበሩ ዲቦራ እና ቢኒያም ስለሚባሉ ጥንዶች የተፈጠረውን ነገር አውርተን ነበር። ያልሰማችሁ ሰዎች ካላችሁ እዛ በማስቀምጠው link ገብታችሁ ቪዲዮ ማየት ትችላላችሁ። እና የሰማችሁ ሰዎች የዲኤንኤ ውጤቱ ታውቋል እና ብዙ ሰውም ደግሞ ትንሽ እንደመደንገጥም ብሏል። ለማንኛውም እሱን ጉዳይ እናያለን። ሌላው ደግሞ ሰሞኑን ከሊያሾ ጋር በተገናኘ ዮኒ ማኛ ከባባድ ዛቻዎችን እያስተላለፈ ይገኛል live ላይ፣ እሱንም የምናየው ይሆናል። በተጨማሪም ደግሞ እዛው ከዮኒ ማኛ ጋር በተያያዘ ምናልባት ሰሞኑን አንዳንድ ሰዎች ሰምታችሁ ሊሆን ይችላል፣ የዮኒ ማኛ ታላቅ ወንድሙ ሰለሞን የሚባል እንዳረፈና ብዙ ሀዘን ውስጥ እንደነበር እና ከዛ ጋር በተያያዘ ስለሱ ሰውዬ በጣም ብዙዎችን ያስቆጣ ቪዲዮ የሆነ ሰውዬ አውጥቷል። እሱንም አንድ ላይ እናያለን። እስከ መጨረሻው መከታተል እንዳትረሱ። ይመቻችሁ። እስቲ አሁን ወደ ቢኒና ወደ ዲቦ ጉዳይ ስናልፍ ውጤቱ ምን ይመስላል የሚለውን እዮሃ ሚዲያ ላይ የተለቀቀውን ቪዲዮ አንድ ላይ እኔ
የምርመራ ውጤት ይላል። ከላይ በተጠቀሰው ምርመራ መሰረት ከአቶ ቢኒያም ሙሉ በላይ የተወሰደው ዲኤንኤ ወይም ዘረመል ከህፃን ካሌብ ጸጋዬ አሰፋ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
ያው በእርግጥ ትንሽ እኔም ሀሳቡ ነበረኝ እሱን ይመስላል ልጁ እሱን ይመስላል ምናምን ነገር የሚል፣ ግን ደግሞ እንደ ሳይንሱም ነገር ከሆነ ላይሆን የሚችልበትም አጋጣሚ ሰፊ ስለነበር ልጅቷ ከዚህ በፊት እንደነገረችው ግንኙነቱ የተፈጸመው እሷ period ላይ ባለችበት አይነት ወቅት ምናምን ነገር ስለሆነ ከብዙ ሰዎች በአንዳንድ ሰዎች ሊከሰት የሚችል ነገር ነው የተከሰተው እና ውጤቱ ይህን ይመስል ነበር። የእሱን እስቲ reaction አይተን እንመለስ።
በጣም ነው ደስ ያለ።
አይ ማ ጨዋታ አይደለም።
ጌታን ልቤን ባሲዝህ አሌክስ፣ በእግዚአብሔር ይኸው ልቤ ይመታል።
ግን ነገሩ በዚህ አላበቃም። ነገሩ በዚህ ቢያበቃ እኮ ጥሩ ነበር። ግን አሁን ባለፈው ሙሉ story ን የሰማችሁ ሰዎች ካላችሁ ሶስት ልጆች ካሉት አንደኛዋ ዲቦ ናት። አንደኛዋ ደግሞ እሱ እንደተናገረው ከሆነ አይ ልፈትን ነበር፣ አርግዣለሁ፣ ወልጃለሁ፣ ልጁ አንተ ነው ያልኩት እንጂ ልጅ ምናምን ነገር ኖሮ አይደለም ብላለች። So አሁን ከሁለቱ ተገላግሏል። አንደኛዋ ደግሞ አሁን እመጣለሁ እያለች ነው። በቅርቡ እሷንም በእዮሃ ሚዲያ እንጠብቃታለን። ምን ይመስላችኋል? እስቲ የእሷ ልጅ አሁን የእሱ የመሆን chance አለው? አሁን ከባድ ነው ብቻ ያለው ነገር፣ ልጁ ሆነም አልሆነም ያው ልጅ የእግዚአብሔር ስጦታ ስለሆነ ያን ያክል የምንቃወመው ነገር አይደለም። በስህተት የተፈጠረ ነገር ቢሆንም ግን በጸጋ ከመቀበል ውጪ ምንም ማድረግ አይቻልም። ከዛም እንግዲህ እሱም እሷንም ቤተሰቧንም ምናምን ነገር በህዝብ ሁሉ ፊት ይቅርታ ጠይቋል። ይቅርታውን እንደ ህዝብ ህዝቡ ይቀበላል ብዬ አስባለሁ።
ዲቦራን ይቅርታ መጠየቅ እፈልጋለሁ። በህዝብ ፊት ተንበርክኬ ለሁሉም ነገር ይቅር በይኝ። ይኸው።
ኧረ እግዚአብሔር ተነስ።
እኮ ተነሽ፣ ይቅር አድርጊልኛ።
ይቅርታ ስታደርጊለት ነው የሚነሳው ታዲያ።
እሺ ተነስ። እኔ ጨንቀኛል። እኔ አልወድም።
የምሬን ነው። ጌታን ከልቤ ነው። ይቅርታ አድርጊልኝ። ማለት በጣም ብዙ በድዬሻለሁ።
እንዴ እኔ እንዴት ነው
ያው ይቅርታ አድርጊልኝ።
እሺ ይቅር ብያለሁ።
እና ግን በጣም የጓጓሁት ቀጣይ አሁን የምትመጣዋ ሴትዮ ልጁ የእሱ ትሁን አትሁን የሚለውን ነገር ልሰማ በጣም ጓጉቻለሁ። ብቻ እስቲ ለማንኛውም እናንተም የተሰማችሁ ነገር comment ላይ ጠብቃችሁ ነበር የሚለውንም አው ጠብቄ ነበር ከሆነም እዛው comment ላይ እያስቀመጣችሁ የእናንተንም ሀሳብ comment ላይ አስቀምጡ። በቀጥታ ደግሞ ሰሞኑን በጣም እያነጋገረ ስለነበረው ዮኒ ማኛ live ላይ ስለሚዝታቸው ዛቻዎች በጣም live record እየተደረገ እየተለቀቀ ነበር። እስቲ እሱን ቪዲዮ አይተን እንመለስ።
የወንድሜ ጉድጓድ ያስገባኝ አንቺ እግሬ ላይ ወድቀሽ ይቅርታ እንደምትጠይቅ ያውቃል። አንቺ ብቻ አይደል ባልሽን አምጥቼ ነው ዘቅዝቄ የማሳይሽ፣ እንዳትረሽ። ከነ ባለቤትሽ ዘቅዝቄ ነው የማሳይሽ፣ ደፍቼ እግሬ ላይ ነው የማገኝሽ፣ እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው፣ እንዳትረሽ። አንቺ ስትገቢ ጠብቄ ሊያ፣ አንቺ ስትገቢ ጠብቄ ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሽ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። ያ እዚህ ግባ የማይሉት በብዙ ነገር የወደቀ ጫታም ወንበዴ ባልሽን ነው አምጥቼ ፊት ለፊት እንዲያንቄ ማሳይሽ። ለማየት ያብቃሽ። እኔ ሴት ልጅ አልመታም። ሰውዬሽን ግን አገኘዋለሁ። እንዳትረሽ።
ያው እንግዲህ ምክንያቱ ባይታወቅም እንደዚህ አይነት ዛቻዎችን እየሰማን ነው። እውነት ለመናገር ዛቻ ያስፈራል። እውነት ለመናገር ዛቻ ያስፈራል። ግን እስቲ መጨረሻውን እናያለን። ለማንኛውም ከሊያሾ ጋር ያለውንም ነገር ምን ብለው እንደሆነ አላውቅም። ብቻ ግን ከወንድሙ ጋር የተገናኘ ነገር እንዳወራች ነው ሰው እየተናገረ ያለው። እና ደግሞ እዛው ከወንድሙ ርዕስ ሳንወጣ ደግሞ የሆነ ሰውዬ ስለ ወንድሙ ሞት ያለውን ነገር እስቲ ሰምተን እንመለስ።
በቃ ይህ ግለሰብ ሞቷል፣ ነፍስ ይማር እግዚአብሔር። እንግዲህ ከሰው ከሞተ በኋላ hopefully ኦርቶዶክስ ነው ስለሞተ ገሃነም ነው የሚገባው። ታውቃላችሁ፣ እምነት ማለት ነው። በእኔ እምነት ይህ ሰው ገሃነም ነው የሚገባው። According to Protestant, according to Islam ይህ ሰው ገሃነም ነው የሚገባው። According to Protestant የኔ እምነት ደግሞ ገሃነም ነው የሚገባው በእኔ እምነት፣ እኔ በማምነው እምነት። ስለዚህ እኔ expect ማድረግ ያለባችሁ ሀዘን ነው። እናንተም ኦርቶዶክስ ናችሁ የዘላለም ሕይወት እንድታገኙ ተረዳችሁኝ? ትረዳላችሁ። ግን በእኔ እምነት አንድ ሰው ኦርቶዶክስ ተዋህዶ ሆኖ ከሞተ ወደ ገሃነም ነው የሚገባው። ሰው ሙስሊም ሆኖ ከሞተ ወደ ገሃነም ነው የሚገባው። ተረዳ? እኔ መጽሐፍ ቅዱሳዊ እኔ የማምነው እምነት ማለት ነው። ስለዚህ አሁን እሱ ሙቷል፣ ገሃነም ገብቷል። እምጸልየው በህይወት ላሉ ሰዎች ኦርቶዶክስ ተዋህዶ ሆናችሁ እንዳትሞቱ፣ ሙስሊማችሁ እንዳትሞቱ፣ ጴንጤቆስጤ የሆናችሁ ኢየሱስ ክርስቶስን አግኙ።
ያለውን ሰምታችኋል። እንግዲህ እኔ ሰው በዚህ ልክ ደፍሮ እንደዚህ የማውራት ድፍረቱን ከየት እንዳመጣው አላውቅም። በእርግጥ ሰው የየራሱን ሃይማኖት ሊያከብር፣ የራሱን ሃይማኖት እንደ ትክክል ሊቆጠር ይችላል። አሁን ለምሳሌ እኔም ፕሮቴስታንት ነኝ፣ ግን የመፍረድ ስልጣን የለኝም። እንትና እንደዚህ እንደዚህ ስለሆነ ገሃነም ይገባል ማለት አልችልም። ደግሞ መንግስተ ሰማያትንም ይወርሳል ማለት አልችልም። ምክንያቱም ፈራጅ እኛ አይደለም፣ ፈራጅ እግዚአብሔር ብቻ ነው። ግን ልክ እሱ የሆነ ቦታ ላይ እንዳለው እሱ እውነት ብሎ የተቀበለውን ነገር፣ እሱ መንገድ ብሎ የተቀበለውን ነገር በትክክለኛ በሆነ መንገድ ቢያስረዳ አሪፍ ነበር። ሰው ኦርቶዶክስ ስለሆነም ገነት ይገባል ማለት አይደለም። ጴንጤም ስለሆነ የትኛውንም ሃይማኖት ስለተከተለ ገነት ይገባል ማለት አንችልም። ገሃነምም እንዲሁ። ግን በጣም እንደዚህ ባለ አይነት መንገድ የየራሳችንን ሃይማኖት ባናስተምር ባይ ነኝ እኔ እንደራሴ ማለት ነው። ለማንኛውም ግን እስቲ እናንተም የእናንተን ሀሳብ comment ላይ ጻፉ። ትንሽ ሀሳቤን ልስጥ ለማለት ያክል ነው። ሀሳቤን ምናልባት የሚሰማ ሰው ካለ ይህን ሀሳብ ላስተላልፍ ብዬ ነው። ያው እንግዲህ ቻናሉም እንደምታውቁት እንደ ተመልካች ቻናል ስለሆነ፣ ከሶስተኛ ወገን ሆነን እንደ ተመልካች የተሰማንን ነገር የምንሰጥበት ቻናል ስለሆነ እኔ የኔን አስተያየት በዚህ በቪዲዮ በኩል ለእናንተ አቀርባለሁ። እናንተም ደግሞ አስተያየቶቻችሁን comment ላይ መጻፍ ትችላላችሁ። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። እዚህ ድረስ ያያችሁ ሰዎች ካላችሁ በጣም አመሰግናለሁ። Like፣ subscribe፣ comment ምናምን ነገር እያደረጋችሁ የሚደረገውን ነገር ታውቃላችሁ። ለእናንተ መንገር አይጠበቅብኝም። ለማንኛውም ግን በቀጣይ ቪዲዮ እንገናኛለን። ይመቻችሁ።